አቡ ጣሊብ እስልምና የነቢ ሰለላሁ ዐለይሂ ወሰለም አጎት ማለት ነው። እስልምና ከዲኖች ሁሉ ሐታ እሱ ካለበት ዲን ማለት ነው የተሻለ እንደሆነ፣ لولا المسبة لدخل فيه፣ እንደው ሰዎች ወቀሳ ባልፈራ፣ ሰዎች ይሰድቡኛል ይተቹኛል ባልል ኖሮ እገባ ነበረ፣ እስልምናን እቀበል ነበረ በማለት እስልምናን ለእስልምና ይህን አክል የመሰከረ፣ ለነቢዩ ዓለይሂ ሰላም ለዳዕዋቸው ከለላ የነበረ አቡ ጣሊብ መጨረሻ ላይ ሞተው በሽርክ ላይ ነው፣ በክህደት ላይ ነው። ነቢ ዓለይሂ ሰላም መጨረሻ በሚሞትበት ሰዓት ላይ قل كلمة መስክር አሉት። قل لا إله إلا الله كلمة أحاج لك بها عند الله፣ አላህ ዘንድ መረጃ አደርግልሃለሁ፣ ምን በል? لا إله إلا الله በል። ነገር ግን እምቢ አለ። ምን አለ? በአብዱል ሙጠሊብ መንገድ ላይ ነው ብሎ በክህደት መንገድ ላይ ሞተ። ከዚያ ነቢ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ መሃርታን እንዳይጠይቁ አደረጋቸው ለአቡ ጣሊብ ማለት። ይህ ሁሉ ለነቢ ዓለይሂ ሰላም ከለላ ያደረገ፣ ይህ ሁሉ መስዋዕትነት የከፈለ ለአቡ ጣሊብ ነቢ ዓለይሂ ሰላቱ ወሰላም እስትግፋር እንዳይለምኑ፣ ዱዓ እንዳያደርጉለት አላህ ስብሓነሁ ወተዓላ አደረገ። ተመልከቱ። ለምን? ክህደት ላይ ስለሞተ ማለት ነው። የነቢ ዓለይሂ ሰላም አጎትነት አልጠቀመውም። አባስ ለነቢ ዓለይሂ ሰላቱ ወሰላም እንዲህ ብሎ ጠየቃቸው፣ يا رسول الله هل نفعت أبا طالب፣ አቡ ጣሊብን በሆነ ነገር ጠቀምከው እንዴ? እሱ እኮ فإنه كان يحوطك ويغضب لك፣ እሱ እኮ ለአንተ ከለላ ያደርግ ነበር፣ አንተን ይጠብቅህ ነበር፣ ለአንተ ይቆጣ ነበር፣ አንተ ስትነካ ለምን ተነካ ይል ነበረ። አንተ በምን ጠቀምህ? ምን አደረክለት? ምን የጠቀምከው ነገር አለ ወይ? የጠቀምከው ነገር አለ ወይ ብሎ ነቢ ዓለይሂ ሰላቱ ወሰላም ጠየቃቸው፣ አባስ ማለት ነው። قال نعم፣ ነቢዩም አዎ ጠቅሜዋለሁ አሉ። ጠቅሜዋለሁ። هو في ضحضاح من نار፣ እሱ አሁን ትንሽዬ ቅጣት ያለበት እሳት ውስጥ ነው ያለው። አሁን ትንሽዬ ቅጣት ያለበት እሳት ውስጥ ነው ያለው። لولا أنا لكان في الدرك الأسفل من النار፣ እኔ ባልኖር ኖሮ፣ እኔ ባልጠቅመው፣ አይ ሸፋዓ ባላደርግለት ኖሮ في الدرك الأسفل የታችኛው አዘቅት ላይ ይቀጣ ነበር፣ ከባድ ቅጣት ያለበት። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ምን አደረጉለት? ሽምግልና አደረጉለት። ይሄ ሽምግልና በነቢዩ ብቻ ምን የሆነ ነው? የተገደበ ነው።
وفي حلمك ما
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله የአላህ ፍቃድ ከሆነ إن الجنة لا يدخلها إلا مؤمن፣ ጀነት አይገባትም አማኝ ሙእሚን የተውሂድ ባለቤት ቢሆን እንጂ በሚል ርዕስ አጠር ያለ ምክር ይኖረናል። إن الجنة لا يدخلها طيب إن الجنة لا يدخلها إلا مؤمن፣ ጀነት የሚገባ የለም አማኝ ቢሆን እንጂ ይላል ርዕሳችን። ጀነት የሚገባ አይኖርም አማኝ የተውሂድ ባለቤት ቢሆን እንጂ። ይህም ነቢ ዓለይሂ ሰላቱ ወሰላም በሐዲታቸው ያረጋገጡት፣ አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ያረጋገጠው እውነታ ነው። ነቢ ዓለይሂ ሰላቱ ወሰላም ያ ቢላል፣ አንተ ቢላል ሆይ አሉት፣ ቁም ፈአዚን፣ ተነስ ጥሪ አድርግ አሉት። ተነስ ጥሪ አድርግ፣ ለሰዎች አሳውቅ አሉት። እሱም ምንድነው ያ ጥሪ? ላ የድኹሉል ጀና ኢላ ሙእሚን፣ ጀነት የሚገባ የለም አማኝ ቢሆን እንጂ አሉት። ይሄንን ጥሪ አሰማ ብለው ነቢዩ ዓለይሂ ሰላቱ ወሰላም ለቢላል ጥሪ እንዲያቀርብ ነገሩት ማለት ነው። يا بلال قم فأذن لا يدخل الجنة إلا مؤمن አሉ ነቢ ዓለይሂ ሰላቱ ወሰላም። ومن مات على كفر፣ በኩፍር ላይ በክህደት ላይ በሽርክ ላይ የሞተ የሆነ ሰው فالجنة عليه حرام፣ በዚህ ሰው ላይ ጀነት የተከለከለ ሐራም ነው ማለት ነው። قال تعالى፣ አላህ ይህን በተመለከተ ምን አለ? إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። إنه من يشرك بالله፣ በአላህ ላይ የሚያጋራ የሆነ ሰው፣ ከአላህ ስብሓነሁ ወተዓላ ውጭ ያሉ አካላቶችን የሚገዛ የሚለምን የሚጣራ የሆነ ሰው فقد حرم الله عليه الجنة፣ በሱ ላይ ጀነት እርም አደረገበት። ስለዚህ ጀነት አይገባም። ማን? ሙሽሪክ፣ ካፊር፣ ሙናፊቅ፣ እነዚህ ጀነት አይገቡም። ለምን? በአላህ ላይ ያጋሩ ስለሆኑ፣ የአላህን ትእዛዝ ያመጹ የጣሱ ስለሆኑ ማለት ነው። ጀነት በእነሱ ላይ እርም ሆኗል። እና መኖሪያው ማን የት ነው? ومأواه النار፣ መዘውተሪያው መኖሪያው እሳት ነው ይላል። وما للظالمين من أنصار፣ ለነዚህ ለሙሽሪኮች ራሳቸው በሽርክ በኩፍር በኒፋቅ የበደሉ ለሆኑ ሰዎች የዚያን ቀን ረዳት የላቸውም ይላል ጌታችን አላህ Subhanahu Wa Ta'ala ማለት ነው። ወመን ማተ ዐላ ኩፍሪን ፈላ ተናሉሁ ረሕመቱላሂ ተዓላ። በኩፍር ላይ በሽርክ ላይ የሞተ የሆነ ሰው የጌታችን የአላህ Subhanahu Wa Ta'ala ረሕመት አያገኘው ማለት ነው። የጌታችን ረሕመት አያገኝም። ይህም አላህ Subhanahu Wa Ta'ala በተከበረው ቁርአኑ ወለዚነ ከፈሩ ቢአያቲላሂ ወሊቃኢሂ ኡላኢከ የኢሱ ሚን ረሕመቲ ወኡላኢከ ለሁም ዐዛቡን አሊም። አላህ እነዚያ የካዱ ቢአያቲላህ በእኛ አንቀጾች የካዱ የሆኑ እንዲሁም ወሊቃኢሂ በመገናኘቱ ማለት ነው። አላህን በመገናኘት የካዱና ያስተባበሉ የሆኑ ሰዎች ኡላኢከ የኢሱ ሚን ረሕመቲ እነዚያ ሰዎች እነዚህ ከኔ ረሕመት ተስፋ ቆረጡ ይላል። አላህ ረሕመቱን ስለማይሰጣቸው ከኔ ረሕመት ተስፋ ቆረጡ። ወኡላኢከ ለሁም ዐዛቡን አሊም ለእንዲህ አይነት ሰዎች አሳማሚ ብርቱ የሆነ ቅጣት አለላቸው ይላል ጌታችን አላህ Subhanahu Wa Ta'ala። ስለዚህ የአላህ Subhanahu Wa Ta'ala ረሕመት ፈረሕመቱላህ الخاصة التي تنال بها مغفرة الذنوب የአላህ Subhanahu Wa Ta'ala ረሕመት ያ ወንጀልን የሚያብስ የሆነው ወተክፊሩ ሰይአት ወንጀል የሚታበስበት የሆነ ወድኹሉ الጀነህ ጀነት የሚገባበት የሆነ ወነጃት ሚነ ናር ከእሳት የሚዳንበት የሆነ ወሸፋዓ ወሸፋዓቱ ሻፊዒን እንዲሁም ደግሞ ማለት ነው ያኔ እሳት የገባ ካለ ከነሱ መካከል ያኔ የሸምጋዮችን ሽምግልና የሚገኝበት የሆነው ያ የአላህ እዝነት የአላህ Subhanahu Wa Ta'ala ራህማ በማን ላይ ብቻ ነው? ቢመን ማተ ዐለ ተውሂድ ወዐደም الኢሽራክ ቢሂ በአላህ ላይ ሲያጋራ እሱን በብቸኝነት ሲያመልክ ለነበረ ለሆነ ሰው ብቻ የተረጋገጠ ነው። ምክንያቱም የአላህ ረሕመት ብሎ ማለት ሙእሚኖች አማኞች በአላህ ረሕመት ጀነት ይገባሉ። በአላህ ረሕመት ከእሳት ይጠበቃሉ። በአላህ በረሕመቱ ወንጀላቸው ይምራቸዋል። አላህ በረሕመቱ ስህተታቸው ይቅር ይላቸዋል። ስለዚህ ይህንን ሁሉ ጥቅም የሚገኝበት የሆነው ይህንን ረሕመት እዝነት አላህ Subhanahu Wa Ta'ala ከከሃዲያን ከሙሽሪክ ነፈጋቸው ማለት ነው። ለሙእሚኖች ብቻ አደረገው። ቃለ ተዓላ ወረሕመቲ ወሲዐት ኩለ ሸይ እዝነቴ ነገሩን ሁሉ ሰፍቷል ይላል አላህ። እዝነቴ ነገሩን ሁሉ ሰፍቷል። ፈሰአክቱቡሃ ይህንን እዝነቴ እጽፋታለሁ አለ አላህ Subhanahu Wa Ta'ala። ለማን? ሊለዚነ የተቁን እነዚህ አላህን Subhanahu Wa Ta'ala ለሚፈሩ እሱ ለሚጠነቀቁ ወዩእቱነ ዘካተ ወለዚነ ሁም ቢአያቲና ዩእሚኑን ዘካን በትክክል ለሚሰጡ እንዲሁም እነዚያ በእኛ አንቀጾች ማለት ነው የሚያምኑ ለሆኑ ሰዎች ለነሱ አጸድቅላቸዋለሁ ለነሱ እጽፍላቸዋለሁ ይላል ማለት ነው። ስለዚህ አላህ ረሕመት የሚያገኙት እነዚህ ናቸው። በአላህ ለሚያምኑ እነዛ ለሙተቆች እነዚያ ማለት ነው ሙወሂዶች እነዛ ሙእሚኖች ናቸው የአላህ እዝነት የሚያገኙት ጀነትም የሚገቡት ማለት ነው። ፈኩሉ መን ማተ ካፊራ በአላህ ክዶ አው ሙሽሪካ አው ሙልሂዳ የአላህ መኖር ያስተባበለ በአላህ Subhanahu Wa Ta'ala የካደ እንዲሁም በአላህ ላይ ያጋራ እነዚህ ሁሉ በአጠቃላይ የአላህ ረሕመት የተከለከሉ ናቸው። ጀነት በእነሱ ላይ እርም የተደረገ ነው። የዘላለም መኖሪያቸው እሳት የሆነ ነው ማለት ነው። እሳት የሆነ ነው። አላህ Subhanahu Wa Ta'ala ይሄንን ነገር በእነሱ ላይ ምን አድርጓል? ወስኗል ማለት ነው። እነሱን የፈጠረ ጀነትን የፈጠረ ጀሃነምንም የፈጠረ ጌታ አላህ ይሄንን ነገር እንደነሱ እንደማይገባቸውና እንደማይሰጣቸው አበክሮ ተናገረ ማለት ነው። ወለው قدر أن الكافر كان من أقرب الناس قرابة إلى أولياء الله وأخلائه وأحبابه አላህ Subhanahu Wa Ta'ala እነዚህ ከሃዲያን ማለት ነው። እነዚህ ከሃዲያን በአላህ የሚያጋሩ ወይም ደግሞ ሙሽሪኮች፣ እነዚህ ከሃዲያን፣ እነዚህ ሙልሂዶች፣ በአጠቃላይ ሙናፊቆች እንደው የሙእሚን ወዳጅ እንኳን ቢሆኑ ቤተሰብ እንኳን ቢሆኑ አይጠቅማቸውም ያ ነገር ማለት ነው። የሙእሚን ወዳጅ፣ የሙእሚን ቤተሰብ፣ ሙእሚን የሆነ አካል፣ የተውሂድ ባለቤት የሆነ አካል የሱ ዘመድ እንኳን ቢሆኑ አባት፣ እናት፣ ልጅ፣ አጎት፣ አክስት እንኳን ቢሆኑ አላህ Subhanahu Wa Ta'ala ረሕመቱን ከለከላቸው። ያ ዝምድና ምንም ነገር አይጠቅማቸውም። በል ይህም ብቻ አይደለም፣ የፈለጉት መልካም ስራ ቢሰሩ ማለት ነው። ለዚህም ማሳያው የኸሊሉላህ የአላህ Subhanahu Wa Ta'ala ሚስጥረኛ ወዳጅ የሆኑት ኢብራሂም ዓለይሂ ሰላም የእሳቸው አባት አዘር የተባለው ማተ ሙሽሪከን በአላህ ላይ ያጋሩ ሆኖ በአላህ Subhanahu Wa Ta'ala ብቸኝነት ሳያምኑ የኢብራሂም አባት ሞቱ። አላህ Subhanahu Wa Ta'ala ለኢብራሂም እስትግፋር እንዳያደርግላቸው ማህርታ እንዳይለምን ለአባቱ ከለከላቸው ማለት ነው። አላህ ምን አለ? ወማ ካነ እስትግፋሩ ኢብራሂም ሊአቢሂ ኢላ عن موعدة وعدها إياه فلما تبين له أنه عدو لله تبرأ منه إن إبراهيم لأواه حليم ይላል። وما كان استغفار إبراهيم የኢብራሂም እስትግፋር መሃርታ መለመን አይደለም፣ لأبيه ለአባቱ ማለት ነው። መሃርታ ለምኖ ነበር። ያም إلا عن موعدة وعدها إياه ለአባቱ ቃል በገባው መሰረት ያንን ቃል ለመሙላት እንጂ ለሌላ አይደለም የኢብራሂም እስትግፋር ይላል። ነቢዩላህ ኢብራሂም ለአባታቸው ቃል ገብቶ ነበረ። سأستغفر لك ربي إنه كان بي حفيا ብለው ለአባታቸው ማለት ነው እስትግፋር እንደሚያደርጉላቸው መሃርታ እንደሚለምኑላቸው ቃል ገብተው ነበረ። ነቢዩላህ ኢብራሂም ለአባታቸው ይህን ቃል ገብተው ነበረ። ይህንን ቃል ለመሙላት ነቢዩላህ ኢብራሂም ለአባታቸው እስትግፋር ጠይቀው ነበር። አላህ Subhanahu Wa Ta'ala ምን አለ? ይህን ነገር ከለከለ ማለት ነው። ከዚያሳ فلما تبين له أنه عدو لله ነቢዩላህ ኢብራሂም አባታቸው የአላህ ጠላት መሆናቸው እንዲሁ ማለት ነው መጨረሻቸው ኻቲማቸው የተበላሸ መሆኑ አላህ ስላሳወቃቸው ከዚያም በኋላ ይህን ባወቁ ጊዜ ከአባታቸው ጠሩ ማለት ነው። ያንን ነገር ተውት ማለት ነው። ይህ ቁርአን አንቀጽ የወረደው አንድ ሰውዬ ነበረ። እናት አባቱ ሙሽሪክ ናቸው፣ በሽርክ ላይ ሞተዋል። እስትግፋር ያደርጋል ማለት ነው። ዓሊ ኢብኑ አቢ ጣሊብ እንዴት ለነዚህ ሙሽሪክ ለሆኑ አባት እናትህ ምን ታረጋለህ? እስትግፋር ትለምናለህ ብሎ ሲጠይቀው ነቢዩላህ ኢብራሂም ለአባቱ እስትግፋር ጠይቆ አይደለ ወይ? ነቢዩላህ ኢብራሂም ለአባቱ ሙሽሪክ ለሆነው አባቱ እስትግፋር ጠይቆ የለ ወይ ብሎ አለ። ከዚያ ነብዩ አለይሂ ሰላቱ ወሰላም ዘንዳ መጥቼ ይህን ጉዳይ ነገርኳቸው ይላል። አላህ ወዲያውኑ የቁርአን አንቀጽ አወረደ። ነቢዩላህ ኢብራሂም እስትግፋር ያደረገው ለአባቱ عن موعدة وعدها إياه سأستغفر لك ربي إنه كان بي حفيا ብሎ ስለነበረ ያንን ቃል ለመሙላት ነበረ እስትግፋር ያደረገለት። ያም ሳያውቅ በፊት ማለት ነው። ሳያውቅ በፊት የአባቱ መጨረሻ ምን እንደሆነ ሳያውቅ በፊት ያን ነበር ያደረገው። ነገር ግን فلما تبين له أنه عدو لله ነቢዩላህ ኢብራሂም አባታቸው የአላህ ጠላት መሆናቸው ኻቲማቸው የተበላሸ መሆኑ ግልጽ በሆነላቸው ጊዜሳ ተበረአ ሚንሁ ከአባቱ ጠሩ ማለት ነው። إن إبراهيم ኢብራሂም ለአዋህ ወደ አላህ ተመላሽ እንዲሁም ደግሞ ሐሊም ታጋሽ ናቸው ብሎ አለ ማለት ነው። ነብዩ አለይሂ ሰላቱ ወሰላም በሐዲታቸው ኢማም ቡኻሪ በዘገቡት ሐዲስ ላይ يلقى إبراهيم أباه آزر يوم القيامة ነቢዩላህ ኢብራሂም አባታቸው አዘርን የውመል ቂያማ ያገኟቸዋል። وعلى وجه آزر قترة وغبرة አሉ። በአባታቸው በአዘር አባታቸው አዘር ይባላል ስሙ፣ ፊታቸው የጠቆረ ሆኖ አቧራ የለበሰ ሆኖ ያገኙታል አባታቸው ነቢዩላህ ኢብራሂም። فيقول له إبراهيم የዚህን ጊዜ ልጅ የሆነው ኢብራሂም ለአባታቸው ለአዘር ምን ይላል? ألم أقل لك لا تعصني አታምፀኝ ብዬ አላልኩህም ነበር ወይ? እንግዲህ ከባድ ቅጣት ነው እዛ ጋር የደረሰበት። አታምፀኝ ታዘዘኝ ብዬ አላልኩህም ነበር ወይ? ጥሪ ሳደርግልህ ለምን እምቢ አልከኝ ነው። ወቀሳቸው ለአባታቸው ነቢዩላህ ኢብራሂም ወቀሳ ቀረቡ ማለት ነው። ምክንያቱም ዱንያ ላይ ነቢዩላህ ኢብራሂም ለአባታቸው በጣም ጥረት አድርገዋል። ከዚያ ካሉበት ሽርክ እንዲወጡ በጣም ታግለዋል። إذ قال يعني ኢብራሂምን በተመለከተ አላህ إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا አባቴ ሆይ ለምን ከአላህ ውጭ ያለ ነገር ታመልካለህ? እማይሰማህ እንዲሁም ደግሞ ማለት ነው የማይመለከት ካንተ ምንም የማያብቃቃህ ምንም ያኔ የማይሆንህ የማይጠቅምህን እንዴት ጣዖት ታመልካለህ? እንዴት ታጋራለህ? يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا አባቴ ሆይ እውቀት አለኝ አንተ ዘንድ የሌለ ተከተለኝ፣ ቅናቸው መንገድ እመራሃለሁ። ጥሪ ያደረገው يا أبت በለሰለሰ አንደበት ማለት ነው። يا أبت لا تعبد الشيطان إن الشيطان كان للرحمن عصيا አባቴ ሆይ ሸይጣን አታምልክ፣ ሸይጣን አርራህማን ያመጸ ነው። يا أبت إني أخاف أن يمسك عذاب من الرحمن فتكون للشيطان وليا ቅጣት እንዳይነካ እፈራለሁ ተመለስ እያለ ለአባታቸው ዳዓ አድርገዋል። ከዚያ ሽርክ ከዚያ ኩፍር እንዲወጡ ጥረት አድርገዋል ነቢዩላህ ኢብራሂም ማለት ነው። ነገር ግን አባታቸው በዚያው ሽርክ ላይ ነበር የሞቱት። የውመል ቂያማ በዚህ ሁኔታ ፊታቸው ጠቁሮ አቧራ ለብሶ በሚያዩዋቸው ሰዓት ላይ ምን ይሏቸዋል ነቢዩላህ ኢብራሂም ለአባታቸው? ألم أقل لك لا تعصني አታምፀኝ ብዬ አላልኩም ነበረ ዱንያ ላይ ወቀሷቸው። فيقول أبوه አባታቸው የዛ ሰዓት ላይ አዘር ምን ይላል? فاليوم لا أعصيك ዛሬ አላምጽህም፣ ነገሩ ካለቀ በኋላ ማለት ነው። ሌላ ምኞት ማለት ነው። ዛሬ አላምጽህም ይላል። ከዚያ በኋላ فيقول إبراهيم ነቢዩላህ ኢብራሂም ይላሉ يا رب ጌታዬ ሆይ إنك وعدتني ألا تخزني يوم لا يبعثون ጌታዬ ሆይ ቃል ገብተህልኛል ፍጥረታት ከሞቱበት በሚቀሰቀሱበት በዚያ ቀን ላታዋርደኝ ቃል ገብተህልኛል። فأي خزي أخزى من أبي الأبعد የትኛው ውርደት ነው ከዚህ ውርደት የበለጠ አባቴ ካንተ ረህመት ተርቆ ከዚህ የበለጠ ውርደት ምን አለ? አባቴ ሆይ ያኔ አላህ ሆይ ላታዋርደኝ ቃል ገብተህልኝ ነበረ ብለው ያኔ አላህን ስብሓነሁ ወተዓላ ይጠይቃሉ፣ ሸፋዓ ይለምናሉ ማለት ነው። አላህ ስብሓነሁ ወተዓላ ምን ፈየቁል ላሁ ተዓላ ኢኒ ሐረምቱ ልጀና ዐለል ካፊሪን። ይሄ ሽምግልና አይሆንም። ምክንያቱም ይላል አላህ ስብሓነሁ ወተዓላ ጀነት በከሃዲያን ላይ ምን አደረግኩኝ? እርም አደረግኩኝ። ተመልከቱ፣ የነቢላህ ኢብራሂም አባታቸው በኩፍር ስለሞቱ ምንም አልጠቀማቸውም። ነቢላህ ኢብራሂም አላዳኗቸውም። ነቢላህ ኢብራሂም የአላህ ኸሊል ከመሆናቸውም ጋር ነገር ግን በክህደት ላይ ለሞተ፣ ሽርክ ላይ ለሞተ በዚያ ሰው ላይ አላህ ጀነት እርም አድርጓል። የአላህ ረሕመት እርም አድርጓል። የሸምጋዮችን ሽምግልና ከልክሏል። ስለዚህ ነቢላህ ኢብራሂም ለአባታቸው ማዳን አልቻሉም ማለት ነው። አባታቸውን ማዳን አልቻሉም። ወከዛሊከ ይህም ብቻ አይደለም፣ ነቢዩ ዓለይሂ ሰላቱ ወሰላም አባታቸውና እናታቸውን ልክ እንደዚሁ ማለት ነው። አንዱ መጣና አነስ ኢብኑ ማሊክ እንዳስተላለፈው ቃለ ያ ረሱላላህ አይነ አቢ፣ አባቴ የት ነው ያለው? አባቱ ሞቶ ነበር። አባቴ የት ነው ያለው አላቸው። ቃለ ፊ ናር፣ አባቴ እሳት ውስጥ ነው አሉት። ምክንያቱም አባቴው ጃሂልያ ላይ ነበር የሞተው፣ እስልምናን ሳይቀበል ነበር የሞተው። ስለዚህ አባትህ የእሳት ነው አሉት፣ እሳት ውስጥ ነው አሉት። ፈለማ ቀፋ፣ ሰውየው ማለት ነው እንግዲህ ነገሩ በጣም እንትን አለው፣ የአባት ነገር ነውና ጀርባው ሰጥቶ ልክ እየሄደ ሳለ ነቢ ዓለይሂ ሰላቱ ወሰላም ዳዓሁ ጠሩትና አሉት። ቃለ ኢነ አቢ ወአባከ ፊ ናር፣ የኔም ያንተም አባት እሳት ውስጥ ናቸው አሉ። ኢማም ሙስሊም ዘግቦታል። ሐዘኑን ምን ለማድረግ እንትን ለማለት ማለት የኔም ያንተም አባት እሳት ናቸው። ተመልከቱ የነቢ ዓለይሂ ሰላቱ ወሰላም አባት፣ ምክንያቱም በጃሂሊያ ነው የሞቱት። የነቢ ዓለይሂ ሰላቱ ወሰላም አባት ነቢ ዓለይሂ ሰላቱ ወሰላም ተረግዘው ባሉበት ሰዓት ላይ ነው የሞቱት። ስለዚህ ያንን ነገር በጃሂልያ ላይ ነው የሞቱት። ስለዚህ ለዚያ ስለሆነ የኔም አባት የእሳት ነው ያንተም አባት አሉት። ተመልከቱ የነቢ ዓለይሂ ሰላቱ ነቢ ሰለላሁ ዐለይሂ ወሰለም አሽረፉል ኸልቂ ዐለል ኢጥላቅ የአላህ Subhanahu Wa Ta'ala ኸሊል ናቸው። አላህ ዘንድ ከሁሉ በላይ የተወደዱ የተበለጡ ናቸው። ከመሆኑ ጋር ግን አባታቸው ሽርክ ላይ ስለሞቱ፣ ጃሂልያ ላይ ስለሞቱ ነቢ ዓለይሂ ሰላቱ ወሰላም አባታቸው እንኳን አያድኑም፣ አባታቸውን አያድኑም። وكذلك أبو هريرة رضي الله عنه እንደተናገረው قال رسول الله صلى الله عليه وسلم استأذنت ربي أن أستغفر لأمي። እናታቸው ደግሞ ነቢ ዓለይሂ ሰላቱ ወሰላም ህፃን እያሉ ነው የሞተችው። አሚና እናታቸው ነቢ ዓለይሂ ሰላም ህፃን እያሉ ነበር የሞተችው። ከዚያን አላህ Subhanahu Wa Ta'ala ለመንኩት አሉ። ለማን? ለእናቴ እስትግፋር እንድለምን ነቢ ዓለይሂ ሰላቱ ወሰላም ለእናታቸው ለአሚና እስትግፋር እንድለምን አላህን Subhanahu Wa Ta'ala ለመንኩት። ፈለም ያእዘን ሊ፣ ነገር ግን አላህ አልፈቀደልኝም አሉ። ለምን? ተውሂድ ላይ ስላልሞተች ማለት ነው። አለል ጃሂልያ፣ በጃሂልያው ላይ በዚያው ስርዓት ላይ ስለሞቱ ማለት ነው። አላህ Subhanahu Wa Ta'ala በሱ ላይ በካደ ለሆነ ሰው እስትግፋር፣ እዝነት፣ ረሕመት፣ ጀነት ከልክሏቸዋልና ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ለእናቴ እስትግፋር ለመለመን ጠየቅኩት አላህ ከለከለኝ አሉ። ወስተእዘንቱሁ አን አዙረ ቀብረሃ፣ ነገር ግን ቀብሯን እንድዘይር ቀብሯን እንድጎበኝ ጠየቅኩት አላህ Subhanahu Wa Ta'ala ፈአዚነ ሊ፣ የፈቀደልኝ ይሄ ብቻ ነው፣ ቀብሯን እንድጎበኝ። ነገር ግን ለእናቴ እንኳ እስትግፋር ከልክሎኛል አሉ። ተመልከቱ ነቢ ዓለይሂ ሰላቱ ወሰላም አባታቸው እናታቸው ማዳን አይችሉም። ለምን? በክህደት ላይ ስለሞቱ። ነቢዩላህ ኢብራሂም የአላህ ኸሊል አባታቸው በክህደት ላይ ስለሞተ ማዳን አይችሉም። ስለዚህ ይሄ ሁሉ የሚያሳየን ምንድነው? የአሁኑ ሐዲስ ኢማም ሙስሊም ዘግቦታል ማለት። ይሄ ሁሉ የሚያሳየን ምንድነው? ጀነት ሙእሚን እንጂ እንደማይገባ፣ የተውሂድ ባለቤት እንጂ እንደማይገባ፣ ማንም ያንን ነገር እንደማይገባ አላህ Subhanahu Wa Ta'ala አበክሮ ተናግሯል። እነዚያ ከሃዲያን ሙሽሪኮች በአላህ እስካላመኑ ድረስ የፈለገ እንደው መልካም እንኳን ቢሰሩ ማለት ነው፣ የፈለገ መልካም ስራ፣ የፈለገ የተቸገረ ቢረዱ መልካም እንኳን ቢሰሩ ማለት ነው፣ መልካም እንኳን ቢሰሩ፣ ምክንያቱም አላህ Subhanahu Wa Ta'ala ወቀዲምና ኢላ ማ አሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ፣ ስራቸው ሁሉ ትቢያ አቧራ አድርገነዋል እንደሚለው ማለት ነው። አቧራ አድርገነዋል እንደሚለው በል እንደውም ነቢ ዓለይሂ ሰላቱ ወሰላምን በመንከባከብ፣ ነቢ ዓለይሂ ሰላቱ ወሰላም በመጠበቅ አቡ ጣሊብ عم النبي صلى الله عليه وسلم رعى النبي صلى الله عليه وسلم وكفله وحاطه وأحسن إليه من صغره وبعد النبوة፣ ነቢዩን ሲንከባከብ የነበረ በልጅነታቸው ሐታ ነብይ ከሆኑ በኋላ ማለት ነው። منع عنه أذى قريش፣ የቁረይሾቹን አዛ ሲከላከል የነበረ፣ وتحمل في سبيل ذلك ما تحمل፣ በዚህ ላይ ከባድ የሆነ ነገር ማለት ነብዩን እየተከላከል በነቢዩ ዓለይሂ ሰላቱ ወሰላም አንድ ችግር እንዳይደርስ ማለት ነው እያለ፣ ምክንያቱም ቁረይሾች ዘንዳ ቦታ ነበረውና ማን አቡ ጣሊብ ማለት ነው። وكان يقر بلسانه يعني بمحبة النبي صلى الله عليه وسلم፣ አቡ ጣሊብ በግልጽ ነብዩን እንደሚወዳቸው ይመሰክር ነበር። በል والشهادة يعني لدينه أنه خير الأديان፣ የነብዩ ዲን እስልምና ማለት ነው አቡ ጣሊብ እስልምና የነቢ ሰለላሁ ዐለይሂ ወሰለም አጎት ማለት ነው። እስልምና ከዲኖች ሁሉ ሐታ እሱ ካለበት ዲን ማለት ነው የተሻለ እንደሆነ፣ لولا المسبة لدخل فيه፣ እንደው ሰዎች ወቀሳ ባልፈራ፣ ሰዎች ይሰድቡኛል ይተቹኛል ባልል ኖሮ እገባ ነበረ፣ እስልምናን እቀበል ነበረ በማለት እስልምናን ለእስልምና ይህን አክል የመሰከረ፣ ለነቢዩ ዓለይሂ ሰላም ለዳዕዋቸው ከለላ የነበረ አቡ ጣሊብ መጨረሻ ላይ ሞተው በሽርክ ላይ ነው፣ በክህደት ላይ ነው። ነቢዩ ዓለይሂ ሰላም መጨረሻ በሚሞትበት ሰዓት ላይ قل كلمة መስክር አሉት። قل لا إله إلا الله كلمة أحاج لك بها عند الله፣ አላህ ዘንድ መረጃ አደርግልሃለሁ፣ ምን በል? لا إله إلا الله በል። ነገር ግን እምቢ አለ። ምን አለ? በአብዱል ሙጠሊብ መንገድ ላይ ነው ብሎ በክህደት መንገድ ላይ ሞተ። ከዚያ ነቢ ዓለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala መሃርታን እንዳይጠይቁ አደረጋቸው ለአቡ ጣሊብ ማለት። ይህ ሁሉ ለነቢ ዓለይሂ ሰላም ከለላ ያደረገ፣ ይህ ሁሉ መስዋዕትነት የከፈለ ለአቡ ጣሊብ ነቢ ዓለይሂ ሰላቱ ወሰላም እስትግፋር እንዳይለምኑ ዱዓ እንዳያደርጉለት አላህ Subhanahu Wa Ta'ala አደረገ። ተመልከቱ፣ ለምን? ክህደት ላይ ስለሞተ ማለት ነው። የነቢ ዓለይሂ ሰላም አጎትነት አልጠቀመውም፣ ምንም አልጠቀመውም። ያ ሁሉ መልካም ስራ ከመስራቱ ጋር ለእስልምና ትልቅ ውለታ፣ ለነብዩም ለሙስሊሞች በአጠቃላይ ትልቅ ውለታ የዋለ ከመሆኑም ጋር ያ ስራው አልጠቀመውም ማለት ነው። ለዛ ነው እብኑ አባስ ባስተላለፈው ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? أهون أهل النار፣ ከእሳት ሰዎች ትንሹ ቅጣት የሚቀጣው عذابا በቅጣት በኩል ማለት ነው፣ ትንሹ ቅጣት የሚቀጣው አቡ ጣሊብ ነው አሉ። አቡ ጣሊብ ነው አሉ። وهو منتعل بنعلين يغلي منهما دماغه፣ ሁለት ከእሳት የሆነ ጫማ ይደረግለታል፣ የእሳት ጫማ ይደረግለታል። ከዛ የተነሳ ጭንቅላቱ ይንተከተካል አሉ ነቢ ዓለይሂ ሰላቱ ወሰላም። ኢማም ሙስሊም ዘግቦታል። وكذلك ዓባስ ረዲየላሁ ዐንሁ፣ ዓባስ እንግዲህ የነቢዩ ዓለይሂ ሰላም አጎት ነው። አባስም አቡ ጣሊብ የነቢዩ ዓለይሂ ሰላም አጎት ናቸው። እንግዲህ አባስ አምነዋል፣ እስልምናን ተቀብለዋል። አቡ ጣሊብ ግን አልተቀበለም። ስለዚህ አቡ ጣሊብና አባስ ወንድማማቾች ናቸው። ሁለቱም የነቢዩ ዓለይሂ ሰላቱ ወሰላም አጎቶች ናቸው። አባስ ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብሎ ጠየቃቸው፣ يا رسول الله هل نفعت أبا طالب፣ አቡ ጣሊብን በሆነ ነገር ጠቀምከው እንዴ? እሱ እኮ فإنه كان يحوطك ويغضب لك፣ እሱ እኮ ለአንተ ከለላ ያደርግ ነበር፣ አንተን ይጠብቅህ ነበር፣ ለአንተ ይቆጣ ነበር፣ አንተ ስትነካ ለምን ተነካ ይል ነበረ። አንተ በምን ጠቀምህ? ምን አደረክለት? ምን የጠቀምከው ነገር አለ ወይ? የጠቀምከው ነገር አለ ወይ ብሎ ነቢ ዓለይሂ ሰላቱ ወሰላም ጠየቃቸው፣ አባስ ማለት ነው። قال نعم፣ ነብዩም አዎ ጠቅሜዋለሁ አሉ። ጠቅሜዋለሁ። هو في ضحضاح من نار፣ እሱ አሁን ትንሽዬ ቅጣት ያለበት እሳት ውስጥ ነው ያለው። አሁን ትንሽዬ ቅጣት ያለበት እሳት ውስጥ ነው ያለው። لولا أنا لكان في الدرك الأسفل من النار፣ እኔ ባልኖር ኖሮ፣ እኔ ባልጠቅመው፣ አይ ሸፋዓ ባላደርግለት ኖሮ في الدرك الأسفل የታችኛው አዘቅት ላይ ይቀጣ ነበር፣ ከባድ ቅጣት ያለበት። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ምን አደረጉለት? ሽምግልና አደረጉለት። ይሄ ሽምግልና በነቢዩ ብቻ ምን የሆነ ነው? የተገደበ ነው። እሱም እንዲወጣ አይደለም እኮ፣ ጀነት እንዲገባ አይደለም፣ እንዲቀነስለት ተኽፊፍ ነው እንጂ እንዲወጣ አይደለም። ቅጣት እንዲቀነስለት ከታች አዘቅት ናር እንዲወጣና ላይኛው ضحضاح من نار ከእሳት ትንሽ ቅጣት ያለበት ቅርብ ወደ ሆነው ጀሃነም ላይ እንዲቀጣ እዛ ላይ ሆነዋል ብለው ነቢዩ ዓለይሂ ሰላቱ ወሰላም አሉ ማለት ነው። ይህም ብቻ አይደለም። ነቢላ ኑህ ልጃቸው እንግዲህ ልጃቸው የነቢ ሰለላሁ ዐለይሂ ወሰለም ያኔ የነቢዩ ኑህ ልጅ መሆኑ ከጥፋቱ አላዳነው ማለት ነው። ወከዛሊከ የኑህና የሉጥ ባልተቤቶች የተከበሩ የአላህ ሳሊህ የሆኑ ነቢያቶች ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين فخانتاهما فلم يغنيا عنهما من الله شيئا وقيل ادخلا النار مع الداخلين። የሉጥና የኑህ ባልተቤቶች ማለት ነው። ነገር ግን የሉጥና የኑህ ባልተቤት መሆናቸው አላዳናቸው ማለት ነው። እሳት ከመግባት አላዳናቸውም። ስለዚህ የማንም ጎሳ፣ የማንም ዘር፣ የማንም ቅርበት አንድ ሰው ክህደት ላይ እስከሆነ ድረስ፣ ሽርክ ላይ እስካለ ድረስ ሊያድነው አይችልም ማለት ነው። ሊያድነው አይችልም። ለዛ ነው ነቢ ዓለይሂ ሰላቱ ወሰላም ያ ማዕሸረ ቁረይሽ اشتروا አንፉሰኩም አሏቸው። እናንተ የቁረይሽ ስብስቦች ቁረይሾች ሆይ ነፍሳችሁ አድኑ ከአላህ ቅጣት። ላ ኡግኒ ዐንኩም ሚነላሂ ሸይአ፣ ከአላህ ቅጣት እኔ ላድናችሁ አልችልም። ቁረይሽ ስለሆናችሁ እኔ ላድናችሁ አልችልም። ያ በኒ አብዲ መናፍ፣ የአብዲ መናፍ ልጆች ሆይ اشتروا አንፉሰኩም ሚነላህ፣ ከአላህ ቅጣት ነፍሳችሁ አድኑ። ላ ኡግኒ ዐንኩም ሚነላሂ ሸይአ፣ ከአላህ ቅጣት እኔ ምንም ላድናችሁ አልችልም አላቸው። ያ ዓባስ ኢብን አብዱል ሙጠሊብ፣ ዓባስ ሆይ አሉ፣ አጎታቸው ማለት ነው። ላ ኡግኒ ዐንከ ሚነላሂ ሸይአ፣ ራስህን አድን፣ እኔ ከአላህ ቅጣት የኔ አጎት ስለሆንክ እኔ ቅጣት ላድንህ አልችልም። ያ ሰፊየቱ ዐመተ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አክስታቸውን ሰፊያን ላ ኡግኒ ዐንኪ ሚነላሂ ሸይአ፣ አንቺም አላህ ዘንድ ከአላህ ቅጣት ምንም ላብቃቃሽ አልችልም፣ ራስሽን አድኚ። መጨረሻ ላይ ውዱ ልጃቸው ያ ፋጢማ ቢንተ ሙሐመድን ሰለላሁ ዐለይሂ ወሰለም ሰሊኒ ሚን ማሊ ማ ሽእቲ፣ ከገንዘቤ የፈለግሽውን ጠይቂኝ።
ነገር ግን لا أغني عنك من الله شيئا፣ የኔ ልጅ ስለሆንሽ እኔ ስለምወድሽ ነገ ከአላህ ቅጣት ላድንሽ አልችልም። ነብዩ ዓለይሂ ሰላቱ ወሰላም ልጃቸው እንኳን ላድን አልችልም። ነገር ግን በአሁን ሰዓት እንኳን ሞኝ ብዙ አይነት ሞኝ ሰው አለ። ወልዮች፣ ሳሊሆች፣ ደጋጎች፣ መሻይኾች፣ ምኖች ያድኑኛል፣ ያተርፉኛል ምናምን እያሉ ለነሱ ስለት የሚገቡ፣ ለነሱ የሚያርዱ፣ በእነሱ ስም የሚምሉ፣ የነሱ ቀብር ጧፍ የሚያደርጉ፣ ቀን ከፍለው ለነሱ የሚሰጡ በጣም ብዙዎች አሉ ማለት ነው። ለነሱ ብለው በአላህ ላይ የሚያጋሩ የሽርክ ተግባር የሚፈጽሙ አሉ። ነገ የውመል ቂያማ ያተርፉናል፣ ያድኑናል፣ ሸምጋይ ይሆኑናል እያሉ ማለት ነው። ነገር ግን ነብዩ ዓለይሂ ሰላቱ ወሰላም ለፋጢማ ያኒ ለልጃቸው፣ ለሰፊያ ላክስታቸው፣ ለዓባስ ላጎታቸው፣ በአጠቃላይ የመናፍ የአብድ መናፍ ልጆች ቁረይሾች በአጠቃላይ ራሳቸው አድኑ፣ እኔ ላብቃቃችሁ አልችልም ብለው ነገሯቸው ማለት ነው። ናም ነብዩ ዓለይሂ በሌላ ሐዲታቸው መን አብጣዐሁ ዐመሉሁ ለም ዩስሪዕ ቢሂ ነሰቡሁ፣ ስራ ወደ ኋላ ያደረገው ዝምድናው ጎሳው ወደፊት ሊያመጣው አይችልም ብሏል ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ ባጭሩ አላህ Subhanahu Wa Ta'ala ለሙሽሪኮች ጀነት እርም አድርጓል። ለነሱ ለከሃዲያን ለሙሽሪኮች እስትግፋር መለመን፣ ጀናዛቸው ያኔ በካፊሮች የካፊሮች ጀናዛ ላይ መስገድ፣ እነሱ አላህ ይርሐማቸው ማለት፣ ለነሱ እስትግፋር መለመን የተከለከለ ነው። ሙስሊም የሆነ አካል ይህን ሊጠነቀቅ ይገባል። አላህ Subhanahu Wa Ta'ala ወላ ቱሰሊ ዐላ አሐድ ሚንሁም ማተ አበደን ወላ ተቁም ዐላ ቀብሪሂ ኢነሁም ከፈሩ ቢላሂ ወረሱሊሂ፣ በየትኛቸውም ቀብር እንዳትቆም አላቸው። እንዲሁም ደግሞ ማለት ነው ወላ ቱሰሊ ዐላ አሐድ ሚንሁም ማት፣ ከነሱ ውስጥ አንደኛቸውም ቢሞቱ እንዳትሰግድባቸው በቀብራቸውም እንዳትቆም። ለምን ይህ ቅጣት ለምን ተወሰነባቸው? ኢነሁም ከፈሩ ቢላሂ ወረሱሊሂ፣ በአላህና በመልእክተኛው የከፈሩ የካዱ ስለሆኑ። ዛሬ ስንትና ስንት ሙስሊሞች ናቸው ከሃዲ ሲሞት ለከሃዲ አላህ ይዘንለት የሚሉት፣ ለከሃዲ አዛን አላህ ይዘንለት የሚሉት፣ ለከሃዲ ሰላተል ጀናዛ የሚሰግዱት፣ ከሃዲ ሞቶ ማለት ነው ሰላተል ጋኢብ እያሉ የሚሰግዱት ማለት ነው። ተመልከቱ። አላህ ግን ምን እያለ መልእክተኛው ዓለይሂ ሰላቱ ወሰላም ወላ ቱሰሊ ዐላ አሐድ ሚንሁም ማተ አበደን፣ በጭራሽ እኮ ነው ዝንተ አለ ወላ ተቁም ዐላ ቀብሪሂ በቀብሩም እንዳትቆም ኢነሁም ካኑ ያኒ ኢነሁም ከፈሩ ቢላሂ ወረሱሊሂ ወማቱ ወሁም ፋሲቁን። በሌላ የቁርአን አንቀጽ ማ ካነ ሊነቢይ ወለዚነ አመኑ አን የስተግፊሩ ሊልሙሽሪኪን፣ ለነብዩም ለአማኞችም አይገባም አለ አላህ ከለከለ። ምን ሊያደርጉ? አን የስተግፊሩ ሊልሙሽሪኪን፣ ለሙሽሪኮች መሐርታ ሊለምኑ አላህ ይማራቸው ሊሉ አይገባም፣ አላህ ከለከለ። ወለው ካኑ ኡሉ ቁርባ፣ እንደው ኡሊ ቁርባ የቅርብ ዘመዶች እንኳን ቢሆን እነዛ ከሃዲያን ማለት ነው። ሚን ባዕድ ማ ተበየነ ለሁም አነሁም አስሓቡል ጀሒም፣ ኩፍራቸው ግልጽ ከሆነላቸው በኋላ ለነሱ እስትግፋር ሊለምኑ በጭራሽ አይገባም ብሎ አላህ Subhanahu Wa Ta'ala በዚህ መልኩ ከልክሏል ማለት ነው። ነገር ግን ብዙ ሰዎች ይሄንን የአላህ Subhanahu Wa Ta'ala ትእዛዝ ይጥሳሉ ማለት ነው። ብዙ ጊዜ እያየን ነው። ከሃዲያን ሲሞቱ ያኔ አንዳንድ ዑለማኡ ዱላል ጠማማ የሆኑ ማለት ነው ዑለማ እሱ ምን ያደርጓቸዋል? ፈትዋ ይሰጧቸዋል ማለት ነው። ለጃሂል ለነዚህ ለከሃዲያን እስትግፋር መጠየቅ ተራሑም ማድረግ ይቻላል፣ ለአይሁዳው ለነሳራው ሐታ ለሙልሂዱ ማለት ነው። ምን ያመጣሉ? ብዙ ማምታቻ ያደርጋል ማለት ቢዳዕዋ አነ ረሕመተላሂ ዓመቱን የአላህ እዝነት ሰፊ ነው እያሉ ማለት ነው። ወቢዳዕዋ አነና ላ ነምሊኩ الጀነተ ወናር እኛ ጀነትም ጀሃነምም አንመልክም እገሌ ጀነት ብለን መወሰን አንችልም እያሉ ማለት ነው። ምናልባት እኮ አምነው ሊሆን ይችላል እያሉ የተለያየ ማምታቻ ያመጣሉ። ወቢዳዕዋ አነሁም ቀደሙ ሊልኢንሳንየቲ ሚን الخدمات والمخترعات والمنجزات ለሰው ልጅ እኮ መልካም ነገር ሰርተዋል፣ ጥሩ ነገር አድርገዋል እያሉ ማለት ነው። እነዚህ ከሃዲያን ማለት ነው። ጥሩ ነገር አድርገዋል፣ ብዙ ለሰው ልጅ የሚጠቅም ነገር አድርገዋል፣ ውለታ አድርገዋል። ስለዚህ እያሉ ለከሃዲ፣ ለሙሽሪክ፣ ለአይሁድ፣ ለነሳራ ምን ያደርጋሉ? እስትግፋር ይለምናሉ፣ አላህ ይዘንለት ይላሉ ማለት ነው። ይሄ በቅርብ የምናየው የሆነ ነገር ነው። አንድ የፍልስጤን ጋዜጠኛ ሞተች፣ አቡ 20 አቡ ዓቂላ ምናምን የምትባል ማለት ነው። ተመልከቱ። ከዚያ ሰላት ጋኢብ እስከ መስገድ ደረሱ ማለት ነው። አላህ ይዘንላት ጀነት ፍርደውስ ያስገባት እያሉ ማለት ነው። ሸሂዳ ናት እስኪሉ ካፊር እኮ ናት፣ በአላህ የካደች ማለት ነው። እዚህ ድረስ ደረሱ ማለት ነው። እዚህ ድረስ ደረሱ። ምንድነው ሲባሉ ለፍልስጤን የምትታገል ነበረች፣ ለፍልስጤን ጥሩ የምትሰራ ለመስጂድ አልአቅሳ የምትታገል ነበረች አሉ። የፈለገ ብታደርግ ከአቡ ጣሊብ በላይ አቡ ጣሊብ እኮ ለእስልምና ለነብዩ ስንት ነገር ያደረገ ነበር። ነገር ግን ነብዩ ዓለይሂ ሰላቱ ወሰላም መሐርታ እንዳይለምኑለት የከለከለ። አቡ ጣሊብ ጀነት እንኳን ያልገባ እንዴት አንድ ከሃዲ ለዚያውም ተራ የሆነችን ሴት ጀነት ፊርደውስ ለመኑላት ማለት እንድትገባ አላህ ይዘንላት እያሉ ማለት ተመልከቱ። ሰዎች ከዲናቸው ከአቂዳ ምን ያክል የራቁ እንደሆነ ተመልከቱ። ወከዛሊክ የተለያዩ ጊዜ ማለት ነው እንደዚህ ከሃዲያን በሚሞቱ ጊዜ በጣም የሚገርመው ነገር ታላላቅ እስልምና ላይ ቦታ አላቸው ብለው የሚያስቧቸው ጁሃሎች ዘንዳ ማለት ነው ማህርታ ይለምናሉ ማለት ነው። ሌሎቹ ደግሞ ኢዝሃር መሐሲን الاسلام የእስልምና ውበት፣ እስልምና አያጠብቅም፣ እስልምና እንዲህ አይደለም፣ ነብዩ አለይሂ ሰላቱ ወሰላም ከከሃዲያን ጋር ይኖሩ ነበር ምናምን እያሉ ያምታታሉ ማለት ነው። ከሙሽሪኮች ጋር ይኖሩ፣ ከሙናፊቆች ይኖሩ ነበር፣ እንዲህ አያጠብቁም ነበር ይላሉ። ነገር ግን እነዚህ ሰዎች ያለማወቃቸው ማለት ነው። ነብዩ አለይሂ ሰላም ከከሃዲ ጋር ቢኖሩም ከሙሽሪኮች ጋር ቢኖሩም ለአንዳቸው ምን አላደረጉም? እስትግፋር ማህርታን አልለመኑም። ነብዩ አለይሂ ሰላቱ ወሰላም ማህርታን አልለመኑም። በል እንደውም ሲለምኑላቸው የነበረው ምንድን ነበር? ቢልሂዳየቲ ወሰላህ፣ አላህ እንዲመራቸው እንዲያስተካክላቸው ነበር ሲለምኑ የነበረው። አንዱ መጥቶ ነገራቸው፣ ደውሶቹ እኮ አምፀዋል ብሎ ነገራቸው። አምፀዋል፣ ክደዋል አላቸው። ምን አሉ ነብዩ አለይሂ ሰላቱ ወሰላም? اللهم اهد دوسا وأت بهم አሉ። ደውሶች አንተ ምራቸው ነው። ይኸው ሂዳያን የለመኑላቸው። وأت بهم ወደ መዲና ሂጅራ በሂጅራ አማካኝነት አምጣቸው ብለው ይህን ዱዓ ነው ያደረጉላቸው። ወከዛሊከ ለሰቂፎችም اللهم اهد ثقيفا ነው ያሉት እንጂ ረህማ እዝነት አልለመኑላቸውም። እንዲመራቸው ሂዳያ ነው የጠየቁላቸው። በል ወካነ اليهود يتعاطسون عنده ነቢዩ አለይሂ ሰላቱ ወሰላም ዘንዳ አይሁዶች ያስነጥሱ ነበር። ለምንድን ነበር ነቢዩ ዘንዳ ማለት ነው? ለምን እንደሚያስነጥሱት? የርጁነ አን የቁለ የርሐሙኩም ላህ፣ ነቢዩ አለይሂ ሰላቱ ወሰላም የርሐሙኩም ላህ እንዲልላቸው ረሕማ የአላህን እዝነት ለነሱ እንዲለምኑላቸው አውቀው ነቢዩ ዘንዳ ያስነጥሱ ነበር። ነቢዩ ምን እንዲሏቸው ፈልገው የርሐሙከላህ እንዲሏቸው ማለት ነው። ግን ነቢዩ አለይሂ ሰላቱ ወሰላም በረሕማ ዱዓ ያደርጉላቸውም ነበር። ምንድን ነበር የሚሏቸው? የህዲኩም ላሁ ወየስሊሑ ባለኩም ነበር የሚሏቸው ነበር። አላህ ይምራችሁ፣ አላህ ያስተካክላችሁ ነበር የሚሏቸው ነበር። ለየትኛውም ራህመት እዝነት አልለመኑም ነቢዩ አለይሂ ሰላቱ ወሰላም። አንዳንዶቹ ደግሞ ያምታታሉ። ምን ይላሉ? አላህ Subhanahu Wa Ta'ala ፈኡላኢከ የኢሱ ያኒ የከለከለው እስትግፋርን ነው እንጂ ራህመት እስትግፋር ማድረግ ነው የከለከለው እንጂ አላህ እንዲያዝንላቸው ራህማን መጠየቅ ግን አልከለከለም ይላሉ። ነገር ግን ምስኪኖች ናቸው እነዚህ ማለት አላህ Subhanahu Wa Ta'ala ፈኡላኢከ የኢሱ ሚን ረህመቲ እያለ በግልጽ የተናገረ በዚህ መልኩ ይላሉ ማለት ነው። ስለዚህ ይሄንን ነገር ትክክል እንዳልሆነ ልናውቅ ይገባል ማለት ነው። ጀነት እንዲሁም ደግሞ የአላህ ረህመት ለሙእሚኖች፣ ለሙወሂዶች፣ ለሙተቆች አላህ Subhanahu Wa Ta'ala የጻፈው ነው። ስለዚህ ሙሽሪክ ሆኖ ለሞተ ለሆነ አካል እስትግፋር አይለም። ስለዚህ ይሄ ነገር ምንድነው ባጭሩ እናት አባቶቻችን በዚህ ላይ እንዳይሞቱ በሽርክ ላይ ኩፍር ላይ ካሉ ሽርክ በአላህ የሚያጋሩት ነገር ካለ ከአላህ ውጪ የሚለምኑት ከአላህ Subhanahu Wa Ta'ala ውጪ የሚያርዱ የተለያዩ ዒባዳ የሚሰጡ ካለ ዛሬ በህይወት እያሉ እናልቅስ፣ ዛሬ በህይወት እያሉ እንታገል፣ ከዚያ ሽርክ እንዲወጡ እንለምን። በዚያ ሽርካቸው ላይ ከሞቱ በኋላ ለነሱ ማህርታ መለመን አንችልም። ለአባታችን ማለት ለእናታችን ማህርታ መለመን አንችልም። ብንለምንም አይጠቅማቸውም። ስለዚህ የኛ የሙእሚኖች ራህመት እዝነት እንዲደርሳቸው ጀነት እንዲገቡ ዛሬውኑ በህይወት እያሉ ከዚያ ሽርክ እናውጣቸው፣ ካሉበት ኹራፋት ከቢዳ እናውጣቸው፣ ጥሪ እናድርግላቸው ለማለት እወዳለሁ ኢንሻአላህ።